ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። የአርጎባ ልዩ ወረዳ ባለፈው ዓመት ከነበረበት ድርቅ አገግሞ በ2016-2017 የምርት ዘመን ከ187 ሺህ ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅ የወረዳው ግብርና ጽሕፈት ቤት አስታወቀ። በወረዳው አሁን ላይ ባለው የሰብል ሁኔታ ለማምረት ከተያዘው እቅድ በላይ ምርት ይገኛል ተብሎ ይገመታል። ተመስገን አሰፋ።
በደቡብ ወሎ ዞን በአርጎባ ብሔረሰብ ልዩ ወረዳ በባለፈው ዓመት ከ157 ሺህ ኩንታል በላይ ምርት እንደሚገኝ ቢጠበቅም በወቅቱ በተከሰተው ድርቅ ምክንያት 12 ሺህ ኩንታል ብቻ መገኘቱን ከወረዳው ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል። በዘንድሮ የ2016-17 የመኸር ወቅት ደግሞ ከ6900 ሄክታር በላይ መሬት በዘር ተሸፍኗል። በዚህ ዓመት የነበረው የዝናብ ስርጭት ለግብርና ስራ ምቹ መሆኑን የሚገልጹት የወረዳው አርሶ አደሮችም አሁን ላይ የሚታየው የሰብል ሁኔታ ተስፋ ሰጪ መሆኑን ተናግረዋል።
ባለፈው በጣም ጠፍቶብን ነበር አዝመራ። አሁን ላይ ግን አልሐምዱሊላህ ረብል ዓለሚን ደህና ይዟል። አዝመራውም ደስ የሚል ነው። ተገዳርፈን ተበታቻችን ያሉትን ያልከሰቡትን ለመርዳት ሁለቱንም ወር ደህና ሲጥል ከረመልን። አሁንም ላይ ደግሞ ያው ለህል ደስ የሚል ዝናብ አሁንም ላይ እየሰጠን ነው።
የኑሮ ውድነት ጋር ተያይዞ በጣም ድርቁም ያለፈበንም ጋር ተያይዞ ግን አሁን ያለበት ለውጥ እናንተን ደግሞ አላህ አልሐምዱሊላህ ለዚህ አብቅቶን የተለያዩ ሰብሎች በቃ ጥራጥሬም ሆነ የአገዳ እህል ማሽላም ሆነ ማሾም ሆነ ጤፍም ከማንም ከምንም በላይ ከመያዙም አልፎ ጤንነቱ የተጠበቀ በተለይ በተለይ አሁን ማሾች አሁን ምርቶችን መውቃት ጀምረናል። በአንደኛ ደረጃ አርጎባ ላይ ስም ያስጠራሉ የሚል ግምት አለን። መልካቸው፣ ውበታቸው ከተባይም በጣም ነፃ የሆኑ ባለሙያቸውም ክትትል እያደረጉ እያለ እንዳለ ከአላህም ደግሞ አልሐምዱሊላህ ዘንድሮ በጣም ጤናማ ሆኖ አዝመራው በጣም ከምንም በላይ አስደስቶናል።
የአርጎባ ብሔረሰብ ልዩ ወረዳ ግብርና ጽሕፈት ቤት ኃላፊ አደም እንድሪስ በወረዳው በስፋት የሚመረተውን ማሽላን ጨምሮ በተለያዩ ሰብሎች በዘር መሸፈኑን ገልጸው ከዚህም ከ187 ሺህ ኩንታል በላይ ምርት እንደሚገኝ ይጠበቃል ብለዋል። አሁን ያለው የሰብል ቁመናም ይህንኑ የሚያመላክት ነው።
6930 ሄክታር መሬት በተለያዩ ሰብሎች ተሸፍኗል። ከዚህም ውስጥ ከፍ ያለውን ድርሻ ማሽላ ነው የሚይዘው። እንግዲህ እንደ ወረዳ 187,110 ኩንታል ለማምረት አቅደን እየሰራን ነው። አሁን ላይ ያለው የቅድመ ትንበያ በየአመቱ እንሰራለን እና በእቅድ በላይ መፈጸም የሚያስችል ቁመናና የምርት ጤናማነት ዘንድሮ ላይ ከፍተኛ ነው። የባለፈውን አመት ድርቅ የሚያካክስ ቁመና ላይ ነው ያለ ነው እና ከዚህ በላይ ምርት ይመረታል።
በሌሎች አካባቢዎች ላይ ውጤታማ የሆኑና የተሻለ ምርት የሚሰጡ የማሽላ ዝርያዎችን ተሞክሮ በመውሰድ በወረዳው ማልማት እንደተቻለም አቶ አደም ጠቅሰዋል። በቀጣይም ይህን ለማስፋት እንደሚሰራ ተናግረዋል።
የምናየው ማሽላ ከአሁን በፊት የመጣው ወደ ጎንደር አካባቢ ሁመራ አካባቢ የሚዘራ እንትን ነው። በጣም ዝቅተኛ የሆነ አመታዊ ዝናብ ላለበት አካባቢ የሚሆነው እና የእኛም ቀበሌዎች አራቱ ቀበሌዎች ወደ አፋር የሚዋሰኑት ቀበሌዎች በየአመቱ የአገዳ ሰብል ማምረት አይችሉም ነበረ። ይሄንን ችግር የሚፈታ ይሄ ሰብል ስለሆነ በትንሽ ቀበሌዎች ላይ በትንሽ መሬት ላይ ተጀምሮ ዛሬ ወደ 1200 ሄክታር በላይ በዚህ በአጫጭር ማሽላ ወይም ወደ አከር ተብሎ በ local ስሙ የሚጠራ ማሽላ ሽፋኑ እያደገ መጥቷል። ምርታማነቱም ከፍ ያለ ነው። ከአንድ ሄክታር ቢያንስ ከ54 ኩንታል በላይ የማስገኘት እድል አለው። እነዚህ እንዲሰፉ የማድረግ ስራ ጎን በጎን እየተሰራ ነው።
የወረዳን ችግር በራስ አቅም ለመፍታት ጥረት ይደረጋል ያሉት ኃላፊው ከመኸር ባሻገር በቀጣይም የመስኖ ስራዎችን ለማስፋት እንደሚሰራ አንስተዋል።
ይህንን የተረጅነት አስተሳሰብን ማስወገድ መቻል አለብን ከማህበረሰባችን። ይህን እድል በመጠቀም የተረጅነት አስተሳሰብ ከማህበረሰባችን እንዲፋቅ እያንዳንዱ ቀበሌ ላይ ከ15 እስከ 25 ኩንታል በአመቱ ውስጥ አሰባስቦ በወረዳ ማዕከል ተከዝኖ የሚቀመጥበት እና አንዳንድ የእርሻ መሬት የሌላቸው በተለያየ ሁኔታ ተጠግተው የሚኖሩ ሰዎች ችግር ላይ ሲወድቁ ወደ ላይ መጠየቅ ሳይሆን የወረዳን ችግር በወረዳ መፍታት አለብን የሚል አቋም ተይዞ እየተሰራ ነው ያለ ነው።
በአርጎባ ብሔረሰብ ልዩ ወረዳ አሁን ላይ የማሾ ሰብል እየተሰበሰበ ሲሆን ከአንድ ሳምንት በኋላ ደግሞ የማሽላና የሌሎች ሰብሎች ምርትም መሰብሰብ ይጀምራል።
በኮምቦልቻ ከተማ አስተዳደር በ2016 የክረምት ወራት በተከናወኑ የበጎ ፍቃድ ተግባራት በርካታ የህብረተሰብ ክፍሎችን ተጠቃሚ ያደረጉ ስራዎች ተከናውነዋል አሉ የከተማ አስተዳደሩ ከንቲባ መሐመድ አሚን የሱፍ። ከንቲባው ይህን ያሉት የከተማ አስተዳደሩ ወጣቶችና ስፖርት መምሪያ የ2016 ዓ.ም የክረምት ወራት የበጎ ፍቃድ አገልግሎት ስራዎች ማጠቃለያ የምስጋናና የእውቅና ፕሮግራም ባካሄደበት ወቅት ነው። መስዑድ ጀማል ተጨማሪ ዘገባ አለው።
የኮምቦልቻ ከተማ አስተዳደር ወጣቶችና ስፖርት መምሪያ የ2016 ዓ.ም የክረምት ወራት የበጎ ፍቃድ አገልግሎት ስራዎች ማጠቃለያ የምስጋናና የእውቅና ፕሮግራም አካሂዷል። በመድረኩ የ2017 ዓ.ም የበጎ ፍቃድ ስራዎች እቅድ ትውውቅም ተካሂዷል። በተለያዩ የክረምት የበጎ ፍቃድ ስራዎች ላይ የተሰማሩ ግለሰቦችና የመንግስት የስራ ኃላፊዎች በ2016 ዓ.ም የክረምት ወራት በተከናወኑ የበጎ ፍቃድ ተግባራት በርካታ የህብረተሰብ ክፍሎችን ተጠቃሚ ያደረጉ ስራዎች መሰራታቸውን ተናግረዋል።
በክፍለ ከተማችን በርካታ ስራዎች ተሰርተዋል። ከዚህ መካከል ለአረጋውያንና አካል ጉዳተኞች 4 አዳዲስ ቤቶችን መስራት ችለናል። 6 የሚሆኑ ቤቶችን መጠገን ችለናል። በክረምት በጎ ፍቃድ የማዕድ ማጋራት፣ አረጋውያን፣ ለአቅመ ደካማ፣ ለተቸገሩ ማህበረሰብ ክፍሎች ልዩ ድጋፍና እንክብካቤ፣ የጤና ምርመራ በርካታ ስራዎችን ነው የሰራ ነው። በቀጣይም በእቅድ የያዝናቸው በርካታ ስራዎች አሉ። ቀጣይም በበጋው የምናስቀጥል ነው የሚሆነው።
በተለይ በዚህ ዓመት የነበረው የክረምት በጎ ፍቃድ አገልግሎት እጅግ ስኬታማ የነበረና ውጤታማ የነበረ ነው ማለት ይቻላል። ከደብተር ማሰባሰብ አኳያ እንኳን ብናየው ከ7,000 በላይ ደርዘን ደብተር ማሰባሰብ ተችሏል። በዚህም ደግሞ በርካታ ችግርተኛ የሆኑ ተማሪዎችን ችግር መቅረፍ ተችሏል እና እጅግ በጣም ስኬታማ ነበረ። በማሰባሰብ ሂደቱም በርካታ ወጣቶች በ social media ላይ፣ በአካል ከሀገር ውስጥም ከውጭም ያሉ የከተማ ማህበረሰቦች ተሳታፊ ሆነዋል። ስኬታማ የነበረ ደብተር ማሰባሰብ ጊዜ ነበር። እጅግ ቆንጆ ነው።
የኮምቦልቻ ከተማ አስተዳደር ወጣትና ስፖርት መምሪያ ኃላፊ አስቻለው ብርሃን በከተማዋ በክረምት በጎ ፍቃድ የአቅመ ደካሞችን ቤት ሰርቶ ለማስረከብ እንቅስቃሴ የተጀመረበት መሆኑን ጠቅሰው በዚህም የባለ ሀብቶች እገዛ የጎላ መሆኑን ገልጸዋል።
ዘንድሮ የክረምት በጎ ፈቃድ በዋነኝነት የሰራናቸው ስራዎች ምንድን ነው? የአቅመ ደካማ ቤት ግንባታ ላይ ከ76 ቤቶች በላይ በብሎኬት ሰርተን ለማስረከብ እንቅስቃሴ የጀመረበት ነው። ከዚህ ባለፈ ደግሞ የተለያዩ ቤት እድሳቶች፣ ጥገና የሰራንበት ስራ ነው። በዚህም ግለሰቦች ሳይቀር የአንድ የአቅመ ደካማ ቤት አንድ ግለሰብ 2 ሚሊዮን ብር በማውጣት ቤቱን ሰርቶ already ለማስረከብ እንቅስቃሴ የተጀመረበት ነው።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን ዩሱፍ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ለማገዝ ወጣቶች፣ የማህበራዊ ሚዲያ አንቂዎችና ባለሀብቶች ተደራጅተው በሰሩት ስራ ከ8000 ደርዘን በላይ የመማሪያ ደብተር በማሰባሰብ ለተማሪዎች እንዲደርስ ተደርጓል ብለዋል።
Economically ዝቅተኛ የሆኑ ቤተሰቦችን ለማገዝ የከተማው ወጣቶች፣ አክቲቪስቶች፣ ባለሀብቶች በጣም ተደራጅተው በሰሩት ስራ almost ከ8000 ደርዘን በላይ ደብተር በማሰባሰብ ይህንን ለተማሪዎች እንዲደርስ ተደርጓል። ይሄ በጣም በትልቁ የህዝቡን አሁን አንድ ደብተር ስንት ብር እንደሚሸጥ ገበያ ላይ ይታወቃልና 8000 ደርዘን ደብተር በአጭር ጊዜ ነው ሰብስበው ለወጣቶቹ ያደረሱት።
በክረምት ሲሰራ የነበረው በጎ ተግባር በበጋም ለማስቀጠል ከተማ አስተዳደሩ መዘጋጀቱንም አቶ መሐመድ አሚን ተናግረዋል።
እንደ ከተማ እንግዲህ በበጋው ይህንን ስራ በደንብ ለማሳደግ አስበናል። ምክንያቱም በርካታ አቅም እንዳለን ተገንዝበናል። ህዝብ ሀብት ነው፣ አቅም ነው። ስለዚህ ይህንን በክረምት ስንሰራ የነበረውን በበጋው ለማስቀጠል እንደ ከተማችን የዜግነት አገልግሎት የሚለውን በስፋት በአሰራር እንዲሁም አንዳንድ አደረጃጀት ፈጥረንለት እንሰራለን ብለን አስበናል። ስለዚህ በበጋ አንደኛው የተማሪዎች ምገባን በስፋት እንቀጥላለን። መንግስት እንደሚችለው ሁሉ ማህበረሰቡ ደግሞ ተማሪዎችን ትምህርት ቤት ላይ በመመገብ የተማሪዎችን የሚገጥማቸውን ችግር ለመፍታት እንሰራለን ብለን እናስባለን። አሁን የጀመርነውን ለዝቅተኛ ነዋሪዎች የምንሰራውን ቤት እንሰራለን። እንዲሁም አቅመ ደካሞችንም አሁን የማዕድ ማጋራት፣ ለመኖሪያ የሚያስፈልጋቸውን ቁሳቁስ ማሟላት በምንቀጥልበት ነው።
ሁሉም አንድ ጊዜ ሞቅ ያለ ሞራል ስጡልኝ።
የኮምቦልቻ ከተማ አስተዳደር በከተማዋ ውስጥ የሚታየውን የገበያ አለመረጋጋት ለመቅረፍ እያደረገ ያለው ጥረት አበረታች መሆኑን የከተማዋ ነዋሪዎች ገለጹ። የከተማ አስተዳደሩ በ2017 በዘላቂነት ችግሩን ለመቅረፍ በ100 ሚሊዮን ብር ቋሚ የግብይት ማዕከል ለመስራት እንቅስቃሴ ላይ መሆኑን ገልጿል። አበሻንለይ።
በከተሞች ውስጥ የሚፈጠር ሰው ሰራሽ የገበያ አለመረጋጋትን ለመቅረፍ የሚካሄዱ ትናንሽ ባዛሮች ሚናቸው ከፍተኛ ነው። በኮምቦልቻ ከተማ አስተዳደር ቢራሮ ክፍለ ከተማ በተካሄደው ባዛር ላይ ተገኝተን ያነጋገርናቸው የከተማዋ ነዋሪዎችና ጅምላ አከፋፋዮች የገበያ ማረጋጋቱ ተግባር ተጠናክሮ መቀጠል አለበት ብለዋል።
መንግስት ባደረገልን የገበያ ቅናሽ ሁሉንም ተጠቃሚ ሆኛለሁ። ስኳር፣ ሽንኩርት 150 የነበረውን ሽንኩርት 120፣ ስኳር እንዲሁ ወደ 130 የነበረውን በ115 ሁሉንም ያው መንግስት ባመቻቸው ሁኔታ እየሸመትን ነው ያለነው። ለልጆቻችን ለቤታችን ደስ ብሎናል።
ከዋና ገበያ የተሻለ ነው። ግን ወደፊት እንደው በሸማቾች ስር ቀነስ ባለ ዋጋ ደግሞ ቢመጣ የተሻለ ነው። በአሁን ያለው ሰዓት ግን የመረጋጋቱ ስራ ደህና ነው።
ገበያ ማረጋጊያ ላይ እየሰራን አሁን ያለ ነው። የምግብ ምርቶች ጅምላ ንግድ ላይ ነን የምንሰማራው እኛ አሁን ያለ ነው። በተሻለ አቅርቦት ለህብረተሰቡ የተሻለ የዋጋ ማረጋጊያ እያደረግን እንገኛለን። አሁን በአቅርቦት ደረጃ ዘይት፣ ስኳር፣ እንደዚህ የምግብ ምርቶች ነክ እኛ ነን የምናቀርበው። እዚህ ላይ በኮምቦልቻ ከተማ የተሻለ የገበያ ማረጋጊያ እየሰራን ነው ብለን እናስባለን። አሁን ቢያንስ አንድ ስኳር ወይም ዘይት ሲመጣ በመጣበት ዋጋ ሳንጨምር ትርፍም ሆነ የሰራተኛ ወይም የትራንስፖርት ሳንጨምር ሁሉንም ነገር በእኛ ችለን ለህብረተሰቡ የገበያ ማረጋጊያ እያደረግን እንገኛለን።
ቢራሮ ክፍለ ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ኡስማን መሐመድ መሰል ተግባሮች በቀጣይም ተጠናክረው እንደሚቀጥሉ ገልጸዋል።
በቀጣይም ከዚሁ የተሻለ ስራ ለመስራት ጅምለኞችንና ከወጣት ማህበራቶች አደረጃጀት እንዲሁም ከዞኑ ንግድና ገበያ ልማት ጽሕፈት ቤት ጋርና ከከተማው ሸማች ማህበራቶች ጋር በመነጋገር በቀጣይ ሰፋ አድርገን ከዚህ የተለየ ነገር ለማዘጋጀት፣ እንደ ክፍለ ከተማ ደግሞ በአመት ውስጥ በአራቱም ሩብ አመቶች ላይ አንዳንድ ሰፋ ያሉ ባዛሮች እናዘጋጃለን። በመካከል ግን አነስ ያሉ የፍጆታ እቃዎችን ብቻ የተመለከቱ እነ ጤፍ፣ ሽንኩርት፣ ቲማቲም፣ ድንች ጋር ያሉትን የቤት አስቤዛዎችን የተመለከቱ አልፎ አልፎ ልክ እንደ Sunday market የማዘጋጀት ፕሮግራምና እቅድ ይዘን እየተንቀሳቀስን ነው።
ኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ መላኩ የገበያ ማረጋጋቱን በ2017 ዓ.ም በተሳካ ሁኔታ ለማስቀጠል 50 ሚሊዮን ብር የከተማ አስተዳደሩ በመመደብ ለሸማች ማህበራት እገዛ ያደርጋል ብለው ችግሩን በዘላቂነት ለመቅረፍ ግን 100 ሚሊዮን ብር ተመድቦ ቋሚ የግብይት ማዕከል ለመገንባት መታቀዱን ተናግረዋል።
በዚህ ዓመት አሁን በእርግጠኝነት ቢያንስ በሁለት ክፍለ ከተማ ላይ የመሸጫ ቦታዎችን site plan ሰርተን ጨርሰናል። ጊዜያዊ ግንባታ እናካሂዳለን። ዋናው ስራችን ደግሞ እነዚህ አሁን የምታያቸው ጊዜያዊ ግብይት ቦታዎች ናቸው። በአራቱም ክፍለ ከተማ እያደረግን ያለ ነው። ስለዚህ እነዚህ ጊዜያዊ ግብይት ቦታዎችን ወደ ቋሚ የግብይት ቦታ መለወጥ አለብን ብለን በእቅድ ደረጃ ይዘናል። ስለዚህ ቦታ መርጠናል፣ ጨርሰናል፣ site plan ሰርተናል። ከተማ አስተዳደሩ 50 ሚሊዮን አካባቢ መድቧል። ክልሉ ደግሞ ተመሳሳይ ይሄን ያህል ገንዘብ ይመድብልናል። አጠቃላይ በ100 ሚሊዮን ብር በዚህ ዓመት ውስጥ ቋሚ የሆነ የግብይት ማዕከል ቦርቼሌ ክፍለ ከተማ ላይ ገንብተን ህብረተሰቡ ያለምንም ችግር የኢንዱስትሪም የግብርናም የአትክልትና ፍራፍሬ ተዋጽኦ ምርቶችንም በተመጣጣኝ ዋጋ የሚያገኝበትን ስርዓት እንፈጥራለን።
በቴክኖሎጂው ዘርፍ ዓለም አቀፍ ተወዳዳሪ የሚያደርጋቸውን ክህሎት ማግኘታቸውን የወሎ ዩኒቨርሲቲ ተማሪዎች ገለጹ። ተማሪዎቹ ወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ከደመራና ስኪልሶፍት ጋር በመተባበር በሶፍትዌር ማበልጸጊያ ተቋም ለ8 ወራት ሰልጥነው ተመርቀዋል። ፕሮግራሙ በቀጣይ 3 ዓመታት የሚቀጥል ሲሆን ሁለተኛ ዙር ሰልጣኞች ምልመላ መጠናቀቁም ተጠቁሟል። ተጨማሪውን አብረን እንከታተል። ወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ከደመራ ድርጅትና ስኪልሶፍት ጋር በመተባበር በሶፍትዌር ማበልጸጊያ ተቋም ወይም አፕ አካዳሚ መሰረታዊ የቴክኖሎጂ እውቀት ያላቸውን ዜጎች አወዳድሮ ስልጠና ሲሰጥ ቆይቷል። የስልጠና ሂደቱ ከ6 እስከ 8 ወራት የዘለቀ መሆኑን የገለጹት የእድሉ ተጠቃሚዎች በቴክኖሎጂ ያገኙት እውቀት የሕይወታቸው መሰረት እንደሚሆን ያነሳሉ።
ኮርሱ ብዙ access ኦችን የሚፈልግ ነው፣ ብዙ ማንበብ የሚጠይቅ ነው እና በዚህ ሰርቲፊኬት certified በመሆኔ በጣም ደስተኛ ነኝ።
በወሰድኩት የ6 ወር training ትምህርት ራሴን የምፈልግበት ደረጃ ላይ አግኝቼዋለሁ ብዬ አስባለሁ እና ወደፊት ደግሞ በዚህ እንትን ላይ እሰራበታለሁ ብዬ አስባለሁ።
በቴክኖሎጂ ኢንስቲትዩቱ የኮምፒውተር ሳይንስ ትምህርት ክፍል መምህርና የአፕ ፋክተሪ አስተባባሪ አማረ ከበደ የስልጠና ሂደቱ የገበያውን ፍላጎት መሰረት ያደረገ እንደነበር ጠቅሰዋል።
ዓለም ወደ አንድ መንደር እየመጣች ነው እና cloud service የሚባለው አጠቃላይ የአንድ ተቋም infrastructure ወደ 24 ሰዓት service ሳይቋረጥ የሚሰጥበት የ cloud ቴክኖሎጂ መጥቷል እና ያንን እንዴት administrate ማድረግ ይቻላል፣ እንዴት ማስተዳደር ይችላል የሚል ሌላኛውን ዘርፍ እንትን ብለናል። ሌሎች እንግዲህ የማይክሮሶፍት product ኦች endpoint device management አለ፣ እሱን የሰለጠኑ ልጆች አሉ እና እነዚህ ናቸው ስልጠናዎች በመሰረታዊነት።
ወሎ ዩኒቨርሲቲ ከደመራና ስኪልሶፍት ጋር በትብብር የተሰጠው ይህ የቴክኖሎጂ ስልጠና በዘርፉ ዓለም አቀፍ ተወዳዳሪ እንደሚያደርግ ተጠቅሷል።
ብቁ የሆኑ እና መመዘኛውን ማለፍ የቻሉ ሰልጣኞች ከማይክሮሶፍት የዓለም አቀፍ ሰርቲፊኬት የሚያገኙበት ልዩ ፕሮግራም ሲሆን፣ ከእውቁ የዓለም አቀፍ የሶፍትዌር company የሙያ እውቅና ሰርቲፊኬት ማግኘት ቀላል ትርጉም የሚሰጠው ጉዳይ አይደለም። ይህ አጭር የሶፍትዌር ስልጠና ፕሮግራም በአንድ በኩል በዘርፉ የ IT sector ኡን የሚመሩ እና የ software entrepreneur የሚሆኑ ባለሙያዎችን የሚያፈራበት ሲሆን፣ በሌላ በኩል ደግሞ ዩኒቨርሲቲው ዓለም አቀፋዊነትን ወይም internationalization ላይ እየሰራ ያለውን እንቅስቃሴ በጉልህ የሚያሳይ ነው።
የደመራ ድርጅት ዋና ስራ አስኪያጅ የተመኝ ከበደ በበኩላቸው በስልጠና ውጤታማነት የተሰማቸውን በመግለጽ ተጠናክሮ እንደሚቀጥል አብራርተዋል።
በዓለም አቀፍ ደረጃ እናንተን ለማስተዋወቅ የምንተጋውን ትጋት ያው እኛ ነን የምናውቀው ከጀርባ። በዚህ አጋጣሚ በጣም ደስ ብሎኛል። ይህን ያክል ሴት የ IT professionals worldwide certified የሆኑ ጀግኖች በማፍራታችን በጣም ደስተኛ ነኝ። እርግጠኛ ነኝ እንደው በቃ ይሄ ፕሮግራም ገና ይቀጥላል እና በማይክሮሶፍት ደረጃም ትልቅ recognition እንደምናገኝ ብዙ certified ወጣቶችን በማፍራታችን እና በጣም ነው የማመሰግነው።
ወሎ ዩኒቨርሲቲ በተለያዩ ዘርፎች ችግር ፈቺ ስራዎችን እየሰራ እንደሚገኝ የገለጹት የዩኒቨርሲቲው ተወካይ ፕሬዚዳንት ዶክተር አወል ሰይድ ሰልጣኞች ገንዘብን ከአገልግሎት ጋር እንዲያስተሳስሩ አደራ ብለዋል።
የራሳችሁን company own ልታደርጉ ትችላላችሁ። Existing company ውስጥ ልትቀጠሩ ትችላላችሁ። Whatever ገንዘብ make ልታደርጉ ትችላላችሁ። አንድ ግን የመጨረሻ ማስተላለፍ የምፈልገው ገንዘብ ያለ አገልግሎት ትርጉም የለውም። ገንዘብ value የለውም እያልኩ አይደለም። You need to make money። ገንዘብ make ማድረግ ያስፈልጋል። ግን ደግሞ service እንድትጨምሩበት ይፈልጋል። አገልግሎት እንድትጨምሩበት ይፈልጋል። እና ከዛ አንጻር እኔ በዛ ላይ አደራ ማለት እፈልጋለሁ። ዩኒቨርሲቲያችሁን የመጀመሪያ ዲግሪ እዚህም ተማራችሁ ከሌላም ተቋም መጣችሁ እስከ 6 እስከ 8 ወር እዚህ intensive training ወስዶ መቆየት already በእናንተ CV ላይ፣ በእናንተ life career ላይ ወሎ ዩኒቨርሲቲ ትልቅ ትርጉም ስለሚኖረው እንዳትረሱት፣ አምባሳደር እንድትሆኑ ማለት እፈልጋለሁ።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናምባቸው ነበርኩ። ጤና ይስጥልን።